በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስዕል አድኖ ላይ የምትመለከቷቸው አባታችን ጻድቁ አቡነ ስነ ኢየሱስ ናቸው። እኒህ ጻድቅ ኢትዮጵያዊ ሸዋ ውስጥ ተወልደው ታች አርማጭሆ ወርደው የያዕቆብ ዘግሙድን ገዳም የመሰረቱ የታላቅ ጻድቅ፣ መላከ ሞትን ለ6 ወራት አቁመው የቆዩ፣ መስከረም ላይ ተልኮ ከፈጣሪ መጥቶ ልወስድዎት መጥቻለሁ ቢላቸው ታህሳስ ቅዱስ ገብርኤልን ሳልዘክርማ አልሄድም ብለው መላከ ሞትን ገዝተው አቁመው ከመስከረም እስከ ታህሳስ አቁመው ሲያበቁ ታህሳስ 19 የቅዱስ ገብርኤልን ዝክር ሲዘክሩ ውለው በመጨረሻ መላከ ሞትን ከግዝቱ ፈተውት ይዟቸው የሄደ ታላቅ ጻድቅ ናቸው። ገዳማቸው ትልቅ ቃል ኪዳን ያለው፣ እስከ 60 ትውልድ የሚያስምር ቃል ኪዳን ያለው፣ ታች አርማጭሆ በያዕቆብ ዘግሙድ ስም የመሰረቱት ገዳም አለና ታላቅ የበረከት ቦታ ነው። እንደምትመለከቱት መላከ ሞትን ነው ገዝተው አቁመውት ያለ እንደምትመለከቱት ማለት ነው። በዚህ ቦታ እሳቸው የጸሎት ቦታ ከቆሙበት ላይ በዓመት አንድ የምትፈልቅ ጸበል አለች። ታህሳስ 19 ቀን በእሳቸው የእረፍት ቀን ትፈልቃለች። አመሻሹ ያው ሰው ሲቀዳ ውሎ ጸበሉን ማታ ላይ ያቺ ጸበል ተመልሳ ትጠፋለች ማለት ነው። እና በጣም የበረከት ቦታ ነው ይህ ቦታ። እግዚአብሔር አምላክ በቸርነቱ በምሕረቱ ሁላችንም ወደዚህ ቦታ እየመጣ ከቃል ኪዳናቸው ተሳትፈን በረከቱን እንድንሳተፍ ቅዱስ ፈቃድ ይሁንልን። ይሄ በታህሳስ 19 ቀን በእረፍታቸው ቀን የተቀረጸ ነው እዛ ቦታው ላይ ማለት ነው። እስኪ አሁን ደግሞ ጸበሉ ላይ እሳቸው የጸሎት ቦታ ላይ የፈለቀውን ጸበል ወደዛ ሄደን ያንን እናያለን። እንግዲህ ጻድቁ ቆመው የጸለዩበት ይኸው እዚህ ቦታ ነው። ይኸው ጸበሉ የምትመለከቱት ነው። ቆመው የጸለዩበት እዚህ ትልቅ ድንጋይ ላይ እዚህ ላይ ነው ቆመው የጸለዩ። ጸበሉ የሚፈልቅ ደግሞ ከታች ነው። ይሄ ታህሳስ 19 ቀን ፈልቆ ተመልሶ አመሻሽ ላይ የሚጠፋ ጸበል ነው ማለት ነው። እንግዲህ ድንቅ አድራጊው አባታችን አቡነ ስነ ኢየሱስ በቃል ኪዳናቸው ሁላችንም ይጠብቁን፣ ለቦታቸው ያብቃን። በቃል ኪዳናቸው እንድንጠቀም አምላከ ቅዱሳን ይፍቀድልን። እንግዲህ ገዳሙ እንደምትመለከቱት ነው። ቤተ ክርስቲያኑ ይሄ ነው። በጣም ይገርማችሁ ብዙ ዳገት ወጥታችሁ ነው የምታገኙት። በጣም ብዙ ዳገቶችን ከወጣችሁ በኋላ ነው የምታገኙት። እና ዳገቱን ደግሞ ስትወጡ ቢያንስ ከ30 ደቂቃ በላይ ግዝት በር የሚባል አለ። ከዛ በኋላ ጫማ ወልቃችሁ ነው የምትሄዱት። በዛ ላይ እሾሁ አለ፣ እንቅፋቱ አለ። ግን ያን ሁሉ የጻድቁ ቃል ኪዳን ስላለበት የሚሰማ ነገር አይደለም። እና እንደምታዩት ተመልከቱት እንግዲህ በዚህ ተራራ መሀል ነው እሳቸው ገብተው የመሰረቱት ይህን ገዳም ማለት ነው። ታች አርማጭሆ ከሳንጃ ከተማ እንወርዳለን። ከሳንጃ ከተማ እስከ ገዳሙ ለመድረስ የ3 ሰዓት የእግር መንገድ አለው። ከዛ በኋላ ደግሞ ከገዳሙ ክልል ከገባን በኋላ ራሱ ይሄን መሰል መልክዓ ምድር መውጣት ይጠበቅብናል። ተራራ አለው። ትንሽ ሳብ ይላል መንገዱ፣ ያው ሙቀትም ስላለው ትንሽ ያስቸግራል። ግን እግዚአብሔር ይመስገን ሁሉም ነገር በጻድቁ ቃል ኪዳን በጻድቁ በረከት የተስተካከለ ነው ሁሉም ነገር። እና ጻድቁ አቡነ ስነ ኢየሱስ ትውልዳቸው ሸዋ ውስጥ ነው። ከሸዋ ተነስተው መጥተው ጎንደር አካባቢ ይሄን የመሰል ገዳም የመሰረቱ አባት ናቸው። ገዳሙ ብዙ እውቅና የተሰጠው አይደለም፣ ማለት እንደ ብዙ ገዳማቶች የሚጎበኝ አይደለም። ብዙ ሰው የሚሄድበት አይደለም። ካለው ርቀት አንፃር ከበረሃውም ከሙቀቱም አንፃር ትንሽ አስቸጋሪ ስለሆነ ሰው እየሄደ አይደለም። ምናልባት ግን በምንችለው መጠን ሁላችንም ቃል ኪዳኑን ብንሳተፍ ትልቅ በረከት ነው። ጻድቁ አቡነ ስነ ኢየሱስ እንግዲህ እንደምትመለከቱት መላከ ሞትን ገዝተው እንዳቆሙት የሚያሳይ ስዕል አድኗቸው ነው። ከዚህ ላይ የቅዱስ ገብርኤል ታቦትም አብሮ ከእሳቸው ጋር አለ፣ ይከበራል እዚሁ። ለዛም ነው መላከ ሞትን እኮ ታህሳስ 19 ቀን የቅዱስ ገብርኤልን ሳልዘክር እንዴት ልትወስደኝ ትችላለህ ብለው መላከ ሞትን ለ4 ወር ገዝተው ያቆሙበት አንድም በጣም በደማቅ ሁኔታ ስለሚያከብሩት ነው። የቅዱስ ገብርኤልን በዓል እንግዲህ ተጓዡ ነው። እዚህ ላይ ደግሞ እንደምትመለከቱት ትልቅ ወንዝ አለ። ገና ሳንጃ ከተማ እንዳለፍን ይሄን ወንዝ ተሻግረን ነው ወደ ቦታው የምንሄደው ማለት ነው።
እንግዲህ እንደ እግዚአብሔር ፈቃድ ሁላችንም ይህን ቦታ አይተን ከበረከቱ እንሳተፍ የአምላካችን ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።